በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። ወጣቶች፣ እግዚአብሔር ብሩካን የቆያችሁ ደህና ናችሁ? ዛሬ የምንማረው፣ ዛሬ የምንካፈለው እግዚአብሔርን ስትፈልጉት እሱ ፈልጓችሁ ሲመጣ እናንተም ደግሞ ለእሱ ፍላጎት ሲኖሯችሁ ከመልካም ነገር እንደማትጎድሉ ማሳየት ነው የዛሬው መልእክት። መዝሙረኛው ዳዊት በመጽሐፍ ቅዱስ መዝሙር 34 ቁጥር 10 ላይ ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉት ግን ከመልካም ነገር አይጎድሉም ብሎ ጽፎልናል። እንግዲህ በሕይወት ያየውን ሰው ሲያስተምር ትምህርቱ እውነተኛ ነው። ዮሐንስ ያየነውን እንመሰክራለን፣ ምስክርነታችንም እውነት ነው ይላል። ዳዊት እግዚአብሔርን በመፈለግ ውስጥ የተቀበላቸው በጣም ብዙ መልካም ነገሮች አሉ። በወጣትነት ዘመኑ ነው እግዚአብሔር ዳዊትን የመረጠው እና ዳዊት እግዚአብሔርን የማግኘት እድል ያገኘው በእናንተ ዕድሜ ነው፣ በወጣትነቱ ነው። እግዚአብሔር ደግሞ በጣም የሚገርመኝ እጅግ ወጣት ለሆኑ ሰዎች ቀድሞ ራሱን ገልጧል። ለምሳሌ ጌታ ሊወለድ ሲል በጣም ወጣት ለነበረችው ለድንግል ማርያም ነው መልአኩ ተልኮ የተነገራት ጌታ ሊመጣ መሆኑ። እንደገና ከተወለደም በኋላ ወጣት ለነበሩ እረኞች ነው እና ለዳዊትም በወጣትነት ጊዜው ነው ጌታ የተናገረውና ያገኘው። ስለዚህ በሕይወት ውስጥ፣ በእድገት ውስጥ፣ በክብር ውስጥ፣ እስከ ንግስና በመጣበት መንገድ ውስጥ እግዚአብሔር እያገዘው እንደመጣ፣ ያውም በመልካም ነገር እየጎበኘው እንደመጣ አይቶ ነው የኖረው። ስለዚህ ዝም ብሎ አይደለም የተናገረው፣ ያየውን ነው። ያየውን ተናግሮ ጽፎልን ሄዷል። ስለዚህ ይሄ እውነት የሆነ ምስክርነት ዛሬም ለእኛ ዘመን ይሰራል። እግዚአብሔርን ስትፈልጉት ምንድን ነው የምታገኙት? መልካም ነገር ሁሉ ማለት ነው። ከመልካም ነገር አትጎድሉም ማለት አንድም አይቀርባችሁ። ለምሳሌ ከመልካም ነገሮች አንዱ ዕድሜ፣ ባለፈውም እንደተማርነው ትልቅ ሰው ሆኖ እንደ አባቶች እንደ አያቶች ሸምግሎ መሞት። ዳዊትም ዕድሜ ጠግቦ ሞተ። አብርሃምም ዕድሜ ጠግቦ ሞተ። ለምንድን ነው የተባሉት? ዕድሜን ያጠገባቸው መልካሙ እግዚአብሔር ከእነሱ ጋር ስለነበረ ነው። ዕድሜ መልካም ነው። ቤተሰብ፣ ሰላማዊ ቤተሰብ፣ ከእግዚአብሔር ጋር አብራችሁ የምትኖሩት ቤተሰብ፣ የተረጋጋ ቤተሰብ እንዲኖር ያደርጋል። የእናንተ እግዚአብሔርን መፈለግ ቤተሰቦቻችሁን ያረጋጋል። ይሄ አንዱ መልካም ነገር ነው። እንጀራ ዕለት ዕለት ስንጸልይ የዕለት እንጀራችን ስጠን የምንለው እንጀራ በጣም ወሳኝ ስለሆነ ነው። እንጀራ ሲባል ኑሮ፣ ስኬት፣ የትምህርት ውጤት፣ የድካም ውጤት፣ የህልም ውጤት ማለትም ጭምር ነው። እንጀራ ሲኖርህ ነው የምታገባው። እንጀራ ሲኖርህ ነው ሰው የሚያዳምጥህ። ስለዚህ እንጀራ የሚሰጥ እግዚአብሔር ነው። መልካም ነገር ያውም ነጭ እንጀራ፣ የሚያጠግብ እንጀራ፣ ጥሩ ጓደኛ፣ መልካም ነገር፣ ጥሩ ጓደኛ የሚጠግን፣ የሚያሻግር፣ የሚያበረታ፣ ወደፊት እንድንሄድ የሚያደርገን፣ እልፍ እያልን እንድንቆፍር፣ ርሆቦት እንድንሆን እንድንበዛ የሚያደርገን ጓደኛ በረከት ነው አይደለ? ይሄ መልካም ስጦታ ነው። ሚስት፣ ባል፣ ቤትና ባለጸግነት ከእናት አባት ይወረሳል። መልካም ሚስት ግን ወይም መልካም ባል ከእግዚአብሔር ዘንድ ነው። አግብተህ ደስተኛ ካልሆንክ እንዴት ነው የሚሆነው? አግብተሽ ደስታ ካጣሽ። ስለዚህ እግዚአብሔርን ስትፈልጊው ከመልካም ነገር አያጎልሽም። በውስጥሽ ያለው የልብሽን ፍላጎት ያይና መልካሙን ያበዛልሻል። መልካም ባል፣ መልካም ሚስት ይሰጣል። አንተን መልካም ባል ያደርግሃል፣ መልካም ሚስት ያደርግሻል። ይሄ መልካም ነገር ነው። መንፈሳዊ ሕይወት፣ እግዚአብሔር የፈለግ ፍላጎት፣ ጽናት፣ እነዚህ መልካም ነገሮች ናቸው፣ ጸጋ ናቸው። ከመንፈስ ቅዱስ የሚሰጡ በእግዚአብሔር ቸርነት የሚታደሉ ነገሮች ናቸው። እነዚህ መልካም ነገሮች ናቸው። በትምህርታችሁ ጥበብ አንዳንድ ልጆች አይታችኋል። በጣም ጎበዞች ናቸው። ትንሽ ይማራሉ፣ ብዙ ነገር ያውቃሉ። ጥበብ የተሰጣቸዋሉ። ደግሞ አንዳንዶች ደግሞ ምንም ትምህርት የማይገባቸዋሉ። ሕይወታቸውን ማሸነፍ እየፈለጉ ግራ የሚገባቸዋሉ። ጥበብ የሚሰጣቸዋሉ። መልካም ነገር ትምህርቱ እንዲገባቸው ወይም የትኛውን ቢሰሩ እንደሚሻል የሚያሳያቸው ደግሞ አሉ። ምክንያቱም እግዚአብሔርን መፈለግ ከመልካም ነገር አያጎድልም። በጎ ዕድል፣ መልካም የቀና ዕድል፣ የዕድሜ ዘመን ዕድል፣ ዕድለኛ ነህ የሚባሉ ሰዎች አሉ። መልካም ነገር የጠገቡ ማለት ነው። መልካሙን ሁሉ ያበዛላቸው እግዚአብሔር፣ የነኩት የሚከናወንላቸው፣ በሄዱበት የሚወደዱ፣ በር የሚከፈትላቸው ትሆናላችሁ ነው የሚለው። በጠላት ፊት ሞገስ ታገኛላችሁ። ሰው እንደመሆናችን ጠላት አናጣ። በጠላት ፊት ሞገስ ይሰጣችኋል። ራሳችሁን በጠላታችሁ ፊት ይቀባችኋል። ለምን? እግዚአብሔርን ስለፈለጋችሁት። የሚጠሏችሁ በእናንተ መልካም ነገር እንዲናደዱ አድርጎ ይበቀላችኋል። እግዚአብሔር መልካምነት አያቆምም። ፈልጉት። ምክንያቱም ቅዱስ እኮ ነው። እግዚአብሔር ቅዱስ ነው። የቅድስና ምንጭ ነው። የበረከት ምንጭ ነው። ሁልጊዜም እኮ ወደ ቀረባችሁ የምትሳቡት፣ ወደ ፀሐይ ብትቀርቡ ትግላላችሁ፣ ትቀልጣላችሁ። ወደ እግዚአብሔር ስትቀርቡ ደግሞ መልካም ስለሆነ ከመልካምነት አትጎድሉ። መልካምነት ያደምቃችኋል። ሌላ የመጨረሻው ነገር አብርሆት ይሰጣችኋል። አብርሆት ታውቃላችሁ? ብርሃን፣ የውስጥ ብርሃን፣ እግዚአብሔርን የማወቅ፣ ክርስቶስን የመረዳት፣ የመንፈስ ቅዱስ ስራ እንዲገባችሁ፣ ቃሉ እንዲገባችሁ፣ የሚሰበከው እንዲገባችሁ፣ አጥንታችሁ ልባችሁ ውስጥ እንዲገባ ወከክ አድርጎ ይከፍታችኋል እግዚአብሔር። ይሄ በጎ ነገሩ ነው። እግዚአብሔር ሲመርጥ ነው የሚሰጥ። አብዛኛው ሰው ቤተክርስቲያን ገብቶ አይገባውም። ወንጌል ሲሰበክ አይገባውም። እናንተ ግን አይደለም ተሰብኮ nature ን እያያችሁ ወንጌል ይሰበካችኋል። ምክንያቱም እግዚአብሔር ከመልካም ነገር አላጎደላችሁም፣ አያጎላችሁም። እና እግዚአብሔርን በፈለጋችሁ ደስ ሊላችሁ ይገባል። እግዚአብሔር እናንተን ፈልጎም ስለመጣ እናንተም እጁን ይዛችሁ ስለተነሳችሁ በርቱ ወንድሞች እህቶች። እግዚአብሔርን የሚፈልግ ከመልካም ነገር አይጎድልም። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት እናታችን እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ይህን ትምህርት ለጓደኞቻችሁ አካፍሉ። በሄዳችሁበት ሁሉ ይህን መልካም ነገር አስቡ። እግዚአብሔር መልካም ነው፣ ፈልጉት። ፊቱን ያበራላችኋል፣ ይገኝላችኋል። ተጠሙት፣ ያረካችኋል። ክፉ አይንካችሁ። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።